በደናችን አንድ ላይ ሆኖ የሩህ መብሏ ለሷ የሚያጠነክራት አላህን ማወቋ፣ ስለ አላህ መማሯ፣ አላህ አላህ ማለቷ ያጠነክራታል ሩህ። ሰውነታችን ደግሞ ምንድን ነው ከተባለ፣ በደናችን ምንድን ነው ምግቡ ከተባለ ይሄ የተለያየ የሚበላው የሚጠጣው፣ ከሴት ጋር ከሚስቱ ጋር፣ ሴት ስል ሚስት በሚል፣ ከሚስቱ ጋር መተኛት የመሳሰለ ነገር ለሩሑ ምግብ ነው። አንዴ ማስረጃ ላሳየ። I think hard copy ስለሆነ መከፍተው ትንሽ ታገሱኝ። وأن الجنة ونؤمن أن الجنة والنار مخلوق የሚል مخلوقان የሚል ነበር። እሺ፣ ورؤية الله حق لأهل الجنة፣ እሺ፣ ولا يصح الإيمان፣ እሺ፣ فإن ربنا፣ እሺ፣ والشفاعة وقد علم فيما፣ እሺ፣ وعدد من يدخل الجنة፣ እሺ፣ ونؤمن بالروح والقلم፣ እሺ፣ وعلى፣ እሺ፣ okay። ቀጥሉ ኢብሮ። እስከዛ ኤላ ኔትወርክ መሰለኝ።
አቡኪ እራት በላ እንትን ላይ ነኝ፣ ዝግጅት ላይ ነኝ እና ቀጥሎ። እሺ።
Okay። በዚህ አጋጣሚ ግን ምናልባት አንዳንድ ሰዎች ስለ መጽሐፍ እየጠየቃችሁ ያላችሁ ሰዎች አላችሁ። መጽሐፍን በተመለከተ ከዚህ በፊት አስነይተን ነበር በፕሮግራማችን እና አንዳንድ ያልገቡ ንያዎች አሉ። ምናልባት ካላችሁ በመርሳት በምናምን ያንን ንያ አስገቡ ኢንሻአላህ፣ በሚገርም ነገር ስለሚሰራበት። ሁለተኛ መጽሐፉን የምፈልጉ ሰዎች አብዶ መርካቶ ጋር ማግኘት ትችላላችሁ፣ በነፍስ ወከፍ በፍሬ ከሆነ ማለት ነው። እዛም ደግሞ ከሌለ እኛም ጋር ማግኘት ትችላላችሁ መጽሐፉን። በተለይ እዚህ አዲስ አበባ ያላችሁ ሰዎች እኛ ጋር ማግኘት ትችላላችሁ። ነገር ግን ውጭ ያላችሁ ሰዎች አብዶ መርካቶ ጋር ሄዳችሁ ማውራት ትችላላችሁ። Okay፣ እነዛ ሁለቱን ታሳቢ አድርጉ። ከታች ስለተጻፈ ነው። ሳውዲ ከሆናችሁ እንትን አናግሩት አብዶ መርካቶ። መጽሐፍ የመክፈትን ያክል በጣም አስቸጋሪ ነገር የለም። አላህ፣ አይ አገኘሁት። 542። Okay፣ እኔ ቪዲዮ ልክፈትና ኢብራሂም ቶሎ በልተህ ተመለስ።
እንዴ ልብላበት እንጂ።
እሺ፣ የምገለጥበት ቀን ግን በቃ እያሳሰበኝ ነው ታውቃለህ። አሁን ነክቼው ነበረ። በደንብ ተመልከቱት። አሁን ይሄ ወአለይኩም ሰላም የለም። ኔትወርክ። አዎ፣ ይሄ የምትመለከቱት አቂደቱ ጠሐዊያ ነው። የሰለፎች አቂዳ የተዘጋጀበት ኪታብ ነው እና ونؤمن እናምናለን ይላል፣ بالبعث በባዕት ድጋሚ እንደምንነሳ፣ وجزاء الأعمال يوم القيامة የቂያማም ቀን ሰዎች የሰሩትን ስራ እንደሚያገኙ፣ እንዲሁም ደግሞ وعرض والحساب አላህ ዘንድ እንደምንሆን፣ እንዲሁም ደግሞ አላህ እንደሚተሳሰበን ነገር ያንን ሁሉ ነገር እናምናለን ይላል። ከዛ አንዴ እንቀጥላል። አሁን ይሄ ሸርሑ ስለሆነ ነው። እሺ፣ ወተዋብ አለ። ከዛ እሺ፣ ያው ከዛ والجنة والنار مخلوقان ጀነትና ጀሃነም የሚባሉ ነገራቶች እንደፈጠራቸው እናገራለን እናምናለን። መች? فإن الله تعالى አላህ سبحانه وتعالى خلق الجنة ጀነትን ፈጠረ፣ والنار እንዲሁም ገሃነምን قبل الخلق ከፍጥረታት በፊት እነሱን ፈጥሯል። وخلق لهم أهلا ከዛ ለእነሱም ደግሞ ሰዎችን ፈጥሮላቸዋል ብሎ ይናገራል። ስለዚህ ይህን ኢጅማዕ አለው ያልኩ ይህንን ነው ላሳየህ የፈለግኩት የነበረው። Okay፣ ተመልሶልሃል ወንድማችን።
እሺ አመሰግናለሁ። አይ ችግር የለውም። እኔም ለማንበብ ሞክራለሁኝ። እሺ መርሃባ፣ አመሰግናለሁ በጣም።
ሌላ ጥያቄ ካለ መጠየቅ ትችላለህ። ሌላም ጥያቄ ያለው ሰው ካለ መግባት ይችላል። እሺ ኢንሻአላህ። እሺ አላህ ያግዝህ እንግዲህ። Okay፣ ባይዳ ጀማል ሰላም ብያለሁ። ባይዳ ጀማል Islamic ዳዋ ነው። ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም ኤጂ።
ይቅርታ አቡኪ፣ አይ እንትና የጠፋ ብዬ ነው። የት ጣላችሁት አብዱልፈታን ከዛን ቀን ማታ በኋላ?
አብዱል ከሪም ድካም ይዞታል። አሁን ራሱ እየደወልኩለት ነበረ። ድካም ይዞታል፣ አለቀቀው። አላነሳለኝም ስልክ። ጠዋት አካባቢ ተገናኝተን ነበረ። ድካም ነው እንግዲህ እንትን ካልሰጠነው እንዴት ይሆናል? ኢብራሂም ምግብ ላይ በጣም ያለው አቋም ለሐውለ አደገኛ ነው። Okay፣ ጥያቄ ያለው ሰው ካለ መግባት ይችላል። እሺ moderator ኦች ኢንሻአላህ ጥያቄ ያላቸውን ሰዎች አገለሉ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ወበረካቱ። ሐማስ ወዐለይከ ሰላም ወራህመቱላሂ ወበረካቱ።
ሰላም ነው፣ ይሰማል?
አዎ ይሰማል። እንዴት ነህ? ሰላም ነህ?
ሰላም ናችሁ?
ሁሉም ሰላም አልሐምዱሊላህ።
አልሐምዱሊላህ ደህና ነኝ።
ኸይር ኢንሻአላህ።
መጠየቅ ይቻላል?
ጥያቄ አለ? አዎ ትችላለህ።
እሺ የኔ ጥያቄ በቀደር ዙሪያ ነው።
እሺ ይቻላል።
ይሰማል?
አዎ ትሰማለህ። ቀጥል።
እማ ቀንሽ እስኪ ትንሽ
ያንን ማንነት አውጥቶ እስልምና ሸፈነኝ ያልኩት ለዛ ነው።
ቀንሽ። እሺ ይሰማል?
ትሰማለህ ሀቢቢ ቀጥል።
ዱዓ ቀደርን ይቀይራል የሚል ሐዲስ አለና
ላ ሐዲስ ያው እንደዛ ይባላል ነው። በእንትን ደረጃ አይደለም ያለው፣ በጠንካራ በሆነ ደረጃ ዱዓ ቀደርን ይቀይራል የሚል ነገር የለም።
እንዴት
ነገር ግን ምንድነው ያለው ከተባለ ዑለሞች በብዙ አይነት መንገድ ይመለከቱታል። መጀመሪያ የቀደርን concept ላሳየህና እንዴት እንደሆነ እንትን እንበል። ቀደር የሚባለው ነገር ሙጥለቅና ሙቀየድ የሆነ ነገር ራሱ አለው በራሱ። ሙጥለቅና ሙቀየድ የምንለው ሙዓለቅ ብለንም እንጠራዋለን በሌላ ስያሜ። ቀደሩ ሙጥለቅ ብለን የምንጠራው አላህ ሱብሓነሁ ወተዓላ already የጻፈው ነገር ነው። ለምሳሌ አንተ መች እንደምትሞት አላህ የጻፈው ነገር ነው። ሞትህ መቼስ በምንም ነገር ሊቀየር አይችልም። የመሳሰለ ነገር ማለት ነው። ሰው እንደዚህ አይነት ቀደሮች አላህ የማይቀይራቸው መክቱብ የሆኑ አልቀደሩል መክቱብ አልቀደሩል ሙጥለቅ ተብሎ የመጠሪያ ስያሜ ይሰጠዋል። ሁለተኛ የቀደር አይነት ደግሞ ሙዓለቅ የምንለው ነው። አላህ የሰዎችን በሚሰሯቸው ጥቃቅን ኸይር ስራዎች፣ ዱዓ በመሳሰሉ ነገራቶች ሊቀየሩ የሚችሉ ነገራቶች ብለው ማለት ነው። ሰው እነዛ ነገራቶች በራሳቸው ይቀየራሉ የሚለው ላይ ዑለማዎች መካከል ብዙ ልዩነት አለ። መያዝ ያለብህ point ግን ምንድን ነው? አንተ አሁን ሐማስ ዱዓ አድርጎ ቀደር ይቀየርልሃል ከሚለው concept በስተቀር ዱዓ ያደርግና በዱዓው ምክንያት እንዲሻሻልለታል ተብሎ ተጽፎ ሊሆን ይችላል። هذا አላህ የሚያውቀው ነገር ነው። ከዛ ውጪ ግን እኛ የምንለው በረካ ነው የሚጨምረው። ለምሳሌ እድሜን አስመልክቶ ዱዓ ስናደርግ የሚጨምረው በረካ ነው። ሌላንም ነገር አስመልክቶ የምናደርጋቸው ዱዓዎች የሚጨምረው በረካ ነው እንጂ ቀዳ ወይ ደግሞ የአላህ ሱብሓነሁ ወተዓላ እውቀት አላህ የወሰነው ውሳኔ በምንም ሁኔታ የሚቀየር አይደለም። ኢለል ሙዓለቅ፣ ሙዓለቅ የሆነው ሲቀር እሱም አላህ ሱብሓነሁ ወተዓላ ቁርአን ላይ ስለተናገረ ማለት ነው። ያንን ነው የምንለው እንጂ ሙጥለቅ በሆነ ደረጃ ይቀየራል።
Okay ማለት
Okay።
Okay፣ ይቀየራል ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር ተሸጋገረ ማለትስ ይቻላል ማለት እንችላለን?
እኮ እንትን ሲሆን ሙጥለቅ ሲሆን እንደዛ ነው የሚሆነው። ሙጥለቅ ማለት ልክ እንዳልኩ አንዳንድ በቃ ጥቃቅን የሆኑ ነገራቶች በሰዎች ስራ፣ ኸይር ስራ ስንሰራ፣ ዱዓ ስናደርግ የመሳሰለው ሊቀየሩ ይችላሉ ብለን የምንላቸው ቀደሩ ተቀየረ እንጂ ሌላ ነገር አልሆነም ነው። ከአላህ እውቀት ውጭ የሆነ ነገር የለም። አሁንም አላህ ያንን ዱዓ አድርገህ እንደሚቀየር ያውቃል ነው እንጂ ከአላህ እውቀት ውጭ የሆነ ነገር የለም። ሐታ ቀደሩል ሙጥለቅ ሙቀየድ የሆነው ላይ ማለት ነው።
አሁን ለምሳሌ አላህ በረመዳን ውስጥ ከጀሃነም ኡተቃ የሚያደርጋቸው ባሪያዎች አሉ አይደል?
አዎ።
እነዛ ሰዎች መጀመሪያ ማለት እሳት ውስጥ እሳት ብሎ የተጻፈባቸው ናቸው ወይስ እንዴት ነው? እስቲ ያ ነገር አሁን የሚሆነው እስኪ አስረዳኝ በደንብ።
Okay፣ በጣም ጥሩ ጥያቄ። አላህ ሱብሓነሁ ወተዓላ إن لله عتقاء፣ ለአላህ ሱብሓነሁ ወተዓላ ከገሃነም የሚያፋታቸው ሰዎች አሉ። መች? በረመዳን ላይ። Okay፣ አንድ እሱ፣ ሁለት ሌሎች ስራዎች ማለት ነው። እነዛ ሰዎች ምንድን ነው ከተባለ አላህ ሱብሓነሁ ወተዓላ እነዛ ሰዎች ራሱ የገሃነምን ስራ ሊሰሩ ይችላሉ። አስበው፣ የገሃነምን ስራ ሊሰሩ ይችላሉ።
የገሃነምን ስራ ሰርተው ወደ ገሃነም የሚሄዱ ሰዎች ነበሩ። አላህ ግን ያንን ነገር ይቅር ብሏቸው ወደ ገነት ይገባሉ ነው። አላህ ይቅር እንደሚላቸውና ወደ ገነት እንደሚያስገባቸው ያውቃል ወይስ አያውቅም? አላህማ ያውቃል። ችግሩ እኛ ስለማናውቀው ያንን ነገር እንሰራዋለን፣ መስራት የሚጠበቅብን። ምሳሌ አድርጌ ልስጥህ። ለምሳሌ አንተ እዚህ መጥተህ እንደምታወራ አላህ ያውቃል አይደለ? መጥተህ ይህንን ጥያቄ እንደምጠይቅ አላህ ያውቃል በቅድመ እውቀቱ ማለት ነው። هذا قدر። ነገር ግን ይህንን ጥያቄ አላህ ማወቁን አንተ መጥተህ እዚህ ሳትጠይቅ ለእኛ ሊገለጥልንና ልናውቀው እንችላለን? አንችልም። ለምሳሌ አላህ ሱብሓነሁ ወተዓላ መጠየቁ አይቀርም፣ አዎ እኮ ስለሚጠይቅ ብሎ የሆነ ነገር ቢያደርገን fair ነው አይደለም? ለምን? እኛ ነገራቶችን የምናውቀው ስንሰራ ነው። አላህ በቅድመ እውቀቱ ያውቀዋል። ከ time ና ከ space ውጪ ነው። የምናደርገውን ነገር fully እየተመለከተ ነው። የኛ እድሜ እኮ አላህ ዘንድ እኮ ምንም አይደል። አላህ ዘንድ እናንተ የምትቆጥሩት አላህ ዘንድ ያለ አንድ ቀን እናንተ ከምትቆጥሩት 1000 ቀን ነው አለ። Okay፣ የ1000 ቀን ከሆነ አላህ ዘንድ ያለው የኛ እድሜ ኢምንት ነው ማለት ነው። የኢምንት እምንት ነው ማለት ነው። አንተ ምን ታደርጋለህ መሰለህ? ቤትህ ቁጭ በልና ሁለት እንትኖችን አስቀምጥ፣ ሁለት ጫማ አስቀምጥ፣ ራቅ አድርገህ ማለት ነው። ሁለት ጫማ ራቅ ራቅ አድርገህ አስቀምጥና የሆነች ጉንዳን እዛ መታ እስቲ ስትሄድ እያት። ያቺ ጉንዳን ከኛ አንጻር እኛ በ time govern አንሆንም ከእሷ አንጻር ማለት ነው። ለምን? እርሷ በጣም ረዥም ርቀት የምትሄደውን መንገድ እኛ fully ራቅ ብለን መመልከት እንችላለን አይደለ? ከዚህ እዚህ ነው የምትደርሰው ብለን። ቆይ ላሳያችሁ በስዕል ሀሳቤን፣ ምናልባት በጣም complex እንዳይሆንባችሁ። ቆይ ምን ማለት እንደሆነ አንዴ በስዕል ላሳያችሁ እና ካልተረዳኸኝ ድገምልኝ ትለኛለህ፣ ደግመዋለሁ ሀሳቡን። ኢብሮ ምንድን ነው የሚያስቀህ? ያው እዚህ ጋር እንደዚህ አይነት መስመር እናስቀምጥ፣ እዚህ ጋርም እንደዚህ አይነት መስመር እናስቀምጥ። እዚህ ጋር ጉንዳን አለች እንበል። እቺ ጉንዳን ከዚህ ተነስታ እዚህ ለመሄድ በጣም ረዥም ርቀት ነው ይፈጅባት። በጣም በቃ ይሄን እናርዝመውና ለምሳሌ በጣም ረዥም ርቀት ነው ይፈጅባት። አንተ ግን ከዚህ ጋር ሆነህ ስትመለከተው፣ አንተ ከዚህ ጋር ሆነህ ስትመለከተው ይሄንንም ከዚህ እስከዚህ ያለውን ርቀት በአንድ erase ማድረግ ትችላለህ? አትችልም?
እችላለሁ።
Okay፣ እዚህ ጋር ድንጋይ ቢኖር እቺ ከትንሽ ጊዜ በኋላ በድንጋዩ ምክንያት ትቆማለች ብለህ ያው ታውቃለህ አታውቅም? አንተ በድንጋዩ እንደሚያስቆማት?
አውቃለሁ።
Okay፣ የአላህ ሙቀት ልክ እንደኛ እንደዚህ ነው ነው የምልህ። አላህ ከኛ ከ time ና space ውጭ የተነጠለ ነው። እኛ ይሄን እዚህ መንገድ ላይ ነው ያለነው፣ እንዲህ እየሄድን ነው። እያንዳንዱ መንገድ ላይ ምን እንደሚያጋጥመን አላህ ያውቃል። Already እሱ govern አይሆንም በዚህ time ኡ። ተረድተኛል። ስለዚህ ነው አጠቃላይ የምናነሳቸው ነገራቶች አላህ በእውቀቱ ያሉ ናቸው፣ የምናውቃቸው ናቸው። ከዛ እውቀት ልንወጣ አንችልም። እኛ time እና space የሚባሉ ሁለት ማዕቀፍ ውስጥ የታጠርነን፣ አላህ ከዛ ውጪ ነው። ጊዜ አላህን አይገዛውም። እኛ ጋር የሚቆጥርብን ጊዜ አላህን አይገዛውም። እንዲሁም እኛ ጋር ቦታ አላህን አይገዛውም ማለት ነው። ተረድተኸኛል ሀቢቢ?
ያው ገብቶኛል በደንብም፣ ያው ሙሉ ለሙሉ fully understand ባላረገ የሆነ ነገር ገብቶኛል። ጀዛከላ። እንትን የሚለው يمحو الله ما يشاء የሚለው እንዴት ነው ተፍሲሩ?
አዎ፣ እሱ ቀደም ነገር የነበረ ቁርአን ላይ ሙዓለቅ የሆነው የሚቀየረው يمحو الله ما يشاء ويثبت وعنده علم الكتاب የሚለው هذا في القدر المعلق፣ ሙዓለቅ የሆኑ ቀደሮች ናቸው ብሎ አስቀምጠዋል። ሙዓለቅ የሚባሉ የቀደር አይነቶች ስላሉ ነው። ከዛ አንጻር ነው። I think የቀደር concept በጣም ተሻሽሎ የሀገራችንን የአዲሱን የቀደርን ፍልስፍና መሰረት አድርጎ በቀደር ላይ የሚነሳ philosophical argument አለ።
ሌላ ጥያቄ።
የ orientalist ኦች የሚያነሱት philosophical argument አለና What's Morality የሚል መጽሐፍ አለ እና What's Morality የሚለው መጽሐፍ ስለ ቀደር concept በጣም ያነሳል እና ኢንሻአላህ በዛ ዙሪያ የሆነ ሰፋ ያለ መጽሐፍ እኔ አሁን የመጽሐፍ ሀሳብ አለኝ በቀደር ዙሪያ። ኢንሻአላህ በጣም የሆነ detail የሆኑ ነገራቶችን philosophical argument ኦችን እየመታን መልስ የምንሰጥ ይሆናል። ምናልባት አንዳንዶቹ አሁን አወዛገብከን እያሉ ነውና fully address ካላረጋችሁኝ አዛ ነው በጣም። ሌላ ጊዜ በሰፊው እንመለከተዋለን። Okay።
መርሀባ።
ቀጠለ እንሄዳለን።
አንድ ጥያቄ መጨመር ስላለው።
አዎ ትችላለህ።
የሆነ አንዳንድ እንትኖች እያየሁ ነበርና ሰነድ የሌላቸው።
ደዒፍ የሚባሉ ሐዲሶች ምናምን ነገር እያየሁ ነበርና እነዛን ሐዲሶች እንዴት ነው ብጠይቅህ ፈልጌ ነበር። ልጠይቅ?
ጠይቅ።
ለምሳሌ ከነዛ ነገራቶች ውስጥ ረሱል ሰለላሁ ዐለይሂ ወሰለም ወንድሞቼ ናፈቁኝ ያሉት ሐዲስ ደዒፍ ነው፣ ሰነድ የለውም የሚል ነገር ሰምቼ፣
ሰነድ የለውም።
ሌላው ደግሞ
Okay፣ ቆይ ጨርስሽ።
ሌላ ደግሞ እንትኖች አሉ። ዑመር ቀብር ውስጥ ጥያቄ ተጠይቆ ሁለቱ መላኢኮችን መን ረቡክ ብሎ ሲጠይቁት እሱ ራሱ መልሶ እናንተ ራሱ ማን ነው ጌታቸው እናንተ ራሱ ብሎ ጠየቃቸው የሚል ሪዋያ፣ እነ ህንድ የሐምዛን እንትን በልታለች የሚለው ነገር፣ ዋሺ ራሱ ህንድ አዛውን የገደል አንዳንድ እንትኖች አሉና ጋሩ ሂራ ውስጥ ረሱል ሰለላሁ ዐለይሂ ወሰለም እና አቡበክር ሸረሪቱ አድራለች ምናምን የሚሉቶችን አንዳንድ ሐዲሶች እነኚህ እንዳለ ደዒፍ ናቸው የሚል ነገር ሰምቼ ነበር። እንዴት ነው ውስጥ?
Okay፣ በመጀመሪያ ደረጃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ከዚህ በኋላ የሚመጡ ትውልዶች ከሰሓቦች በላይ የምወዳቸው ናቸው ያሉት لا የለም፣ እንደዛ የሚባል ሐዲስ ሳቢት የሆነ ሐዲስ የለም። ሳቢት የሆነው ሐዲስ ምንድነው ካልን በጣም ብዙ የእስልምና መስደሮች ላይ የመጡ ሐዲሶች አሉ። ሰሒሕ ሙስሊም ላይ وكذلك في صحيح النسائي ላይ كما صححه الإمام الألباني የመጣ ሐዲስ አለ። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወደ መቃብር ሄደው فقال السلام عليكم دار القوم እና የዚህ ህዝቦች ሰላም በእናንተ ላይ ይሁን፣ وإنا إن شاء الله بكم للاحقون ووددت أني قد رأيت إخواني ወንድሞቼን ባይ ኖሮ ደስ ይለኝ ነበረ ብለው እንደጠየቁ፣ قالوا يا رسول الله እናንተ የአላህ መልእክተኛ ሆይ ألسنا إخوانك እኛ ወንድሞች አይደለንም እንዴ አሏቸው። قال بل أنتم أصحابي وإخواني الذين لم يأتوا بعد እናንተ ጓደኞ ሰሓቦቼ ናቸው፣ companion ኦቼ ናቸው፣ ወንድሞቼ ግን ማለት ከኔ በኋላ ይመጡ ናቸው ብለው ያስቀመጡት ሐዲስ አለ። ነገር ግን ብዙ ጊዜ እንትን የሚለው እነዛን ከእናንተ በላይ እወዳቸዋለሁ የሚል ዘገባ هذا እንደዛ የሚባል ዘገባ የለም። باطل لم يثبت عن النبي صلى الله عليه وسلم በብዙ መስደሮች መጥቷል ዘገባው፣ የመጣ ዘገባ አለ ልክ እንዳልከው። ነገር ግን ሳቢት አንድም ሰነድ የለም። Okay።
ናፈቁኝ የሚለው
اشتقت إلى إخواني የሚለው በዚህ ዘገባ ነው ያለው። وددت በሚለው እንጂ اشتقت إلى إخواني በሚል መሆን አልመጣም። وددت ነው፣ وددت أو أن ألقى ከኔ በኋላ የመጡ ወንድ ጓደኞቼን ወንድሞቼን ባገኛቸው ደስ ይለኝ ነበር ብለው የተናገሩበት ሐዲስ አለ። መስደር ልሰጥህ ይችላል። ሰሒሕ ሙስሊም ሐዲስ ቁጥር 249 መመልከት ትችላለህ። وكذلك ሰሒሕ ነሳኢ ላይም መመልከት ትችላለህ። ያ ያለ ዘገባ ነው በዚህ ደረጃ ማለት ነው። Okay፣ አንደኛው ዘገባ ይሄ ነው። ሁለተኛው የጠየቅከው ምንድን ነው?
ሁለተኛው በዋሺን ሐምዛን እንዲገድል ያዘዘችው ህንድ ናች የሚል ወይም ደግሞ የሐምዛን ጉበት ነው በልታለች የሚለውም እንደዚሁ የሚሰማ ነገር አለና ይሄኛውስ?
ብዙ ዑለማዎች የተኻለፉበት መስአላ ነው። አዛሂር እንትን የለውም፣ ተቀባይነት የለውም ብለን ነው የምንናገረው። ብዙ ዑለማዎች የተኻለፉበት መስአላ ነው። አሁንም كما رواه الطبراني وكذلك البيهقي، الطبراني في المعجم الكبير ላይ እንዲሁም አልበይሃቂ في السنن الكبرى ላይ ይህንን ሐዲስ ዘግበውታል። عن كعب بن مالك ነው፣ ከከዕብ ብን ማሊክ ተወስዶ የተዘገበ ሐዲስ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስለ የውመል ኡሑድ ሲናገር من رأى مقتل حمزة የሐምዛን አገዳደል ያየ ሰው አለ ወይ የሚል ነገር ተናገሩ። ከዛ በኋላ ህንድ እንደዚህ ያደረጋቸው ምናምን የሚል ነገር አለ። هذا كله ይሄ أكلت منه شيئا ብሎ በሚል ነው የመጣው። እንደውም ከእርሱ የሆነን ነገር በላች በሚል ነው የመጣውና ሰነዱ ላይ ضعፍ አለው ብለው ዑለማዎች አስቀምጠዋል። Okay።
አብዛኞቹ
አብዛኞቹ እንደዛ ነው። ሙርሰል የሆነ ሐዲስ አለ። ለምሳሌ في البداية والنهاية، okay፣ في البداية والنهاية ኢብን ከሲር رحمة الله عليه የዘገቡት ሐዲስ አለ። ሙሳ ብን ዑቀይል የዘገበው ማለት ነው። እሱ ደግሞ ሰሐቢይ አይደለም እንደሚታወቀው እና ሙርሰል ነው ዘገባው። ሁሉም I think ሁሉም ضعيف ናቸው። አጠቃላይ ብዙ ነው የምንናገረው። والله أعلم።
መርሐባ። የሸረሪቱስ ድራ ሸፈነቻቸው የምትለዋ በጋሩ ሂራ ውስጥ?
وكذلك እሱ ሐዲስ والله أعلم ዑለማዎች فيه مقال የዑለማዎች ንግግር አለበት። አንዳንድ ዑለማዎች ከታሪክ አንጻር ነው ያንን ነገር ይመለከቱታል። አንዳንድ ዑለማዎች ደግሞ لا ሰነዱ ላይ ችግር አለበት ይላሉ። አንዳንድ ዑለማዎች ደግሞ ሐዲስ መዛግብት ላይ አንዱ ከአንዱ ሲደጋገፍ ሐዲሱ በራሱ ወደ ሐሰን የሚመጣበት ሁኔታ አለ። ሐዲስ صحيح لذاته وصحيح لغيره، حسن لذاته وحسن لغيره በሚል ይከፋፈላል። So حسن لغيره የሚባለው إذا تعددت طرقه، الحديث الضعيف إذا تعددت طرقه فإنه يسمى الحديث الحسن لغيره፣ ከሌሎች አንጻር ጥሩ የሆነ ሐዲስ ተብሎ ሊጠራ ይችላል ብለው ዑለማዎች ያስቀምጣሉ። والله أعلم። በዛ ሐዲስ ዙሪያ ያጠናሁት ጥራት የለም።
እሺ፣ የዑመር ቀብር ውስጥ ሁለቱ መላኢኮች من ربك ብለው ሲጠይቁት እሱ ራሱ መልሶ ጠየቃቸው የሚለው ያው ዑስማን ነው በህልሙ ያየው የሚልም ነገር አለና እንዴት ነው ይሄስ?
አይ፣ ዘገባው አጠቃላይ ዘገባው እንዴት ነው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ወደፊት እንትኖች ይመጡብሃል፣ ሰው በሚመጡብህ ጊዜ አንተን ሲጠይቁ አንተ ትጠይቃቸዋለህ አይነት በሚል የመጣ ዘገባ አለ። وغيرهم በሌሎችም ዘገቦች የመጣ አለ። ولكن بلا إسناد ያለ ሰነድ ነው የመጣው። ያ ሐዲስ ያለ ሰነድ ነው የመጣው። والإسناد من الدين كما قال ዓብደላህ ብን ሙባረክ الإسناد من الدين ሰነድ ከሃይማኖት ነው። ولولا الإسناد ሰነድ ባይኖር ኖሮ لقال من شاء ማንም የፈለገ ሰው የፈለገውን ንግግር በተናገረ ነበረ ብለው አስቀምጠዋል። ስለዚህ ያ ሐዲስ እንትን የለውም፣ بلا سند ነው የመጣው። ጠበሪ ላይ ነው የተዘገበው፣ بلا سند ነው የመጣው።
እሺ፣ ጀዛከላህ ኸይር።
Okay።
አመሰግናለሁ። እሺ።
وعليكم السلام ወበረካቱ ይላል።